እምነት ያው እምነት በፍቃድ ውስጥ ያለ የሰው ልጅ ይፈልጋል።
Response ን ይጠብቃል። እሺ አይደል? Response ን ይጠብቃል። በቃ በእምነት የሚለውን concept ከዛ አንጻር እንውሰደው። Okay? ሰምቶ ለመጣለት ቃል ምላሽን መስጠት። ሚኪያስ፣ "We're chosen before the foundation of the world." Yes፣ አዎ። እሱ ግን እስቲ ቆይ እነሱን ጥቅሶች ወደፊት እናያቸዋለን። Do they teach five tulip? ወደፊት እንመጣበታለን። ይሄ point አይደለም። ይሄ እሱ ላይ ወደፊት በደንብ እናወራበታለን። ችግር የለውም። አሁን እንደዛ የሚሉ ጥቅሶች አሉ። We're chosen፣ የተመረጥኩት እኔ በቃ ድሮን የተመረጥኩት ያለማመን ምርጫ የለኝም ምናምን እንደዛ ናቸው ወይ? ምልከታዎቹን እናያቸዋለን ወደፊት። እነዛን ጥቅሶች እንደዛ ናቸው የሚፈቱት። We can do that verse by verse. Understand አሉ የሚያምኑ፣ አረ አምስት point ም ታገኛለህ። Some Lutherans አሉ። እኔ ግን ሉተራኖች ምን ያምናሉ በሚለው አይደለም የምሄደው፣ መጽሐፍ ቅዱስ ምን ይላል የሚለው ነው። እሺ ልቀጥል። እንዳግዬ ይቅርታ sidetrack ሆንኩኝ፣ comment እያነበብኩ እኮ። ወደ አንተ ልምጣልህና response ነው አለን። እሺ ለእግዚአብሔር ምላሽ መስጠት ነው አለን። ይሄ ምላሽ መስጠት የሚባለውን መንገድ ወይ ደግሞ ሰዎች በማመን ነው የሚድኑት የሚለውን የደነገገው እግዚአብሔር ነው። ትክክል?
አዎ፣ በእምነት እውነት ነው። ሰው የሚድነው በእምነት ነው።
እሺ አያድርገውና እሺ አያድርገውና አይደለም፣ እሺ አይደለም፣ አሁን እንደዚህ አይደለም፣ ግን አያድርገውና እግዚአብሔር እንደው ቀላል ምሳሌ ላድርገው፣ በስራ ላደርገው ነው፣ በስራ ምናምን እንዳትሉ፣ ሰው ልጅ የሚድነው ተኝቶ ነው፣ ተኝቶ ልክ እንደ አዳም ተኝቶ ነው ቢል ኑሮ፣ ቢደነገግ እንደዛ መዳኛ መንገድ መተኛት ነው ብለን እንናገር ነበር።
ጸጋ ነው።
እንቅልፍ መተኛት ማለት ነው። ልክ እንደ አዳም መተኛት አይደል? እግዚአብሔር ከደነገገው ምንም እኛ ምርጫ የለንም አይደል?
የለንም።
Who are we to say, okay። ግን እግዚአብሔር የተመሰገነ ይሁን እምነት አደረገ አይደል? በእምነት በኩል። ስለዚህ ሰው የክርስቶስን ስራ የሚቀበለው ወይ ደግሞ ለእሱ የሚቆጠርለት እንደምንለው አንዳንድ ጊዜ ለጻድቁ የሚቆጠርለት ለኃጢአተኛው ጽድቅ ነው የሚቆጠርለት ያን response ሲሰጥ ወይ ደግሞ ሲያምን ነው። ትክክል?
አዎ፣ ያመነ ሰው እምነት እኔ እምነት ቆይ እምነቱ ጸጋ ነው፣ ስጦታ ነው ያ የተሰጠው።
ያመነ Generally speaking everybody believes እንደዛ። እምነት የሚባለው concept ራሱ እኮ ከእግዚአብሔር ስለተደነገገ ጸጋ ከሆነ ምክንያቱም በስራ
ሰውየው ያዋጣው ለመዳኑ ሰውየው ያዋጣው ከኃጢአት በስተቀር ምን አለ?
ምንም። ተስማምቻለሁ እኮ፣ በአንተ definition እኮ ነው እየሄድኩ ያለሁት ዳግዬ። እምነት መቀበያው መንገድ ነው፣ ግን እግዚአብሔር ደንግጎታል። ሰውየው ማድረግ ያለበት ስጦታ ሲቀበል ሲሰጠው አሜን እሺ ይላል። ሌላኛው ደግሞ አይ ስጦታህን አንተ keep አድርገው ይላል። Okay፣ ምክንያቱም በነፃ ፈቃድም ስለምታ። እሺ ተቀበለ አንድ ሰው ይህንን ስጦታ ተቀበለ። መቀበያው መንገድ እምነት ነው። እምነት ግን መቀበያው መንገድ ስለሆነ መዳኛው መንገድ ያዳነው እምነት ነው ክርስቶስ ነው ብለህ ማን ነው የምትለኝ?
የሰውየው እምነት አይደለም ያዳነው፣ ክርስቶስ ነው ያዳነው።
ክርስቶስ ነው ያዳነው። ግን ምን ትላለህ?
የመቀበያ እጅ ነው።
እግዚአብሔር ያክብርልኝ።
ክርስቶስ የሰራውን ስራ በእምነት ተቀበለ።
በእምነት ተቀበለ። የመቀበያ እጅ ወይ ደግሞ means of grace ይባላል። Okay፣ የመቀበያ እጅ ይሄ እያወራን ያለነው concept። በቃ ጥምቀት ሲባል አንድ ሰውም ከዛ አንጻር ነው የተነሳው። በቃ አለቀ። የመቀበያ እጅ ነው። ምንም ከሰውየው አይደለም። እምነት ጥምቀትም የእግዚአብሔር ስራ እንደሆነ ሁሉም የእግዚአብሔር ቀዳሚ
ትክክል ነው አማንዬ፣ ትክክል ነህ። ግን የሰው ልጅ ኃጢአቱን የኃጢአት ስርየት ያገኘው በክርስቶስ ደም ብቻ ነው።
አይ በእምነት ብቻ ነው።
እምነቱ የትኛው እምነት? የሰውየው እምነትማ መቀበያው ነው፣ አያድነውም። የራሱ እምነት፣ እኔ የራሴ እምነት።
በቃ እንደዛ እንድትል የፈለግኩት እኮ እኔ ለዛ ነው።
እኔ አንተ እያልከኝ ያለኸው፣ ቆይ፣ አንተ እያልክ ያለኸው ከክርስቶስ ደም እና ውሃ ጥምቀት ነው የሚድነው እያልክ ነው።
አይደለም።
Okay፣ እንደዛ ካላልክ እኮ እኔም አንተ ያልከው እኮ ቆይ
ማንም እንደዛ ብሎ አያምንም። እንደዛ ብሎ የሚያስተምር የለም። ጌታ ጥምቀት ላይ በተለይ
እየተረዳው ከሆነ እየተረዳው ስለሆነ አድምጠኝ።
እሺ።
የኃጢአትን ስርየት ያገኘ ነው መስቀል ላይ ነው።
አዎ።
ስለዚህ ያ የኃጢአት ስርየት ያገኘ ሰው የዳነው ሰው ይጠመቃል።
No፣ አይደለም። እንደዛ የሚል ጥቅስ ማምጣት አይቻልም።
እንዴ የኃጢአትን ስርየት የት ነው ያገኘ ነው?
ይኸውልህ የኃጢአት ስርየት የተሰራው መስቀሉ ቀራንዮ ላይ ተሰርቶ አልቋል። እሺ ያንን ግን አንተ የምትቀበልበት መንገድ ቅድም እምነት ነው እንዳልከው፣ እኔ ደግሞ ጥምቀት ነው፣ ጥምቀትም ነው፣ እምነት ብቻ ሳይሆን ጥምቀትም ነው። ሁለቱንም አላጥዬ አላያቸውም ብያለሁ። ሁለቱንም ነው።
አሁን
ይህ ደግሞ ከመጽሐፍ ቅዱስ ተሳይ ይችላለሁ።
ተግባብተናል እኮ አሁን። ቆይ፣ እምነት የሚለውን ተግባባን። ምንድን ነው የሰው እምነት ምንድን ነው ስንል፣ ይሄ የአማኙ እምነት፣ የሰው ሳይሆን የአማኙ እምነት ምንድን ነው ስንል የመቀበያ እጅ ነው። ምንም ነገር የለውም። በቃ ያ የተሰራውን ስራ አሜን እያለ መቀበል። ስለዚህ ያ ኃጢአተኛ በግ ይዞ ሄዶ የበጉ ደም ሲሰዋ፣ ስለሱ በጉ ሲሰዋ የበጉ ደም ነው ከኃጢአቱ ያነጻው ወይ የሸፈነው እንደምንለው ብሉይ ኪዳን ላይ፣ አዲሱም ኪዳን ላይ አማናዊው ክርስቶስ ኢየሱስ ሲሰዋ የኔን ኃጢአት ተሸክሟል፣ ስለ እኔ ኃጢአት ሞቷል እና የእሱ ህይወት ለእኔ ተቆጠረልኝ። ስለዚህ እኔ ስለ ዳንኩኝ፣ እኔ ከኃጢአቴ ስለነጻሁኝ እጠመቃለሁ
የሚል ጥቅስ የለም።
ስለዚህ ያለፈ አለ ብዬ ልመን።
አይ፣ አሁን ያልከውን support የሚያደርግ ካለ እኔ convince ለመሆን እኔ ፈቃደኛ ነኝ። ይኸው እግዚአብሔር በሚያውቀው አውጥተህ ያመነ ሰው ከዳነ በኋላ ይጠመቃል፣ እምነቱ አድኖት ከዛ በኋላ ይጠመቃል የሚል ካመጣህልኝ ይኸው ምን ችግር አለው? እኔ መጽሐፍ ቅዱስ የሚለውን ለመታዘዝ ፈቃደኛ ነኝ። ግን conclusion ህ የሚያስኬድ አይደለም እንጂ እኔ ደስ ይለኛል። ለምን አይሆንም?
ጸጋው በእምነት ሲል፣ ጸጋው በእምነት ሲል እምነት እያለን ያለው የክርስቶስን ስራ ነው አይደል?
እምነት የሚለው የክርስቶስ ስራ አይደለም።
የሰውየው ነው።
እምነት መዳኛው መንገድ፣ መቀበያ መንገድ ነው ያለው ነው እንጂ ኢየሱስ ክርስቶስ ስራ እምነት ተብሎ የተጠራበት መጽሐፍ ቅዱስ ክፍል የለም።
እሺ።
ይህንንም ማሳየት አይቻልም።
እዚህኛው ጋር ስታች ቅድምም የጠየኩ በእሱ ስራ ሲል የእሱ ስራ የደሙ ነው አይደል?
አዎ።
እ?
ትክክል።
ስለዚህ በእሱ ስራ ሁላችን በአንድ መንፈስ ወደ አብ መግባትን አግኝተናል። ወደ አብ መግባትን ያገኘ ሰው ነው አይደለ? በምኑ ስንል በደሙ የሚጠመቀው።
ኧረ ወዳጂ፣ አንተ አሁን እነዚህ conclusion ኖች እዚህ verse ኦች ላይ assume እያደረግካቸው ስለሆነ ዳግዬ፣ እንደዛ ሳይሆን ማድረግ ያለብህ አሁን ላልካቸው conclusion ኖች፣ okay፣ ልመልስና አንድ ወደኋላ። ለምሳሌ አምኖ ድኖ ነው የሚጠመቀው የሚል አንድ ጥቅስ አንድ አምኖ
አምኖ ድኖ ነው። አይ ነው። አምኖ ድኖ ነው የሚለው የአማርኛ እንትን ምንድን ነው መለዋወጦቹን እሳቤ እያመጣ ነው እንጂ እኔ እያልኩ ያለሁትኝ አስተምህሮው ላይ፣ እውነታው ላይ ክርስቶስ ዋጋ የክርስቶስ ደም ነው የኃጢአትን ስርየት የሚያሰጠው። የኃጢአት ስርየት ያገኘ ሰው ነው የሚጠመቀው። የኃጢአት ስርየት ውሃ ውስጥ ይገኛል።
አይልም። አይልም። ይህንንም ጥቅስ አታገኝም። የኃጢአት ስርየትን ያገኘ ሰው ነው የሚጠመቀው የሚለው አታገኝም።
ዕብራውያን ላይ ያለውን እስቲ ቆይ እሱን ላውጣልህ እና ዕብራውያን ላይ ያለው ያለ ደም ስርየት የለም ይለናል።
አዎ፣ ለዛ እኮ ነው ክርስቶስ መጥቶ የሞተልን።
ስለዚህ የኃጢአት ስርየት ያገኘሁት በደሙ ነው ማለት ነው።
Of course.
የኃጢአት ስርየት ስላገኘው ነው የምጠመቀው።
No፣ አይደለም። ይኸውልህ፣ ልክ ጥሩ ትሄድልኝና conclusion ላይ እንደዛ ላሳየህ፣ ልንገርህ፣ በጣም ግልጽ explicitly አሁን እየተናገርካቸው ያለውን ነገሮች መጽሐፍ ቅዱስ ለጥምቀት assign ያደርጋቸዋል። አሁን እያልካቸው ያለውን ልክ ለአንተ የሚጻረር የሚመስልህ ምን መሰለህ? የኢየሱስ ክርስቶስ ደም እዛ ጋ፣ ጥምቀት እዛ ጋ ደግሞ ሌላ ቦታ ታስቀምጠውና ይጋጭብሃል። እኔ ቅድም ልክ እምነትና ኢየሱስ ክርስቶስ የሰራው ስራ ለአንተ unanimously as if አንድ ሆኖ እንዳልተጋጩብህ ጥምቀትም እንደዛ እንዲሆን እየፈለግኩኝ ግን አልቻልኩም። እኔ እንደዛ ነው የምመለከተው። በነገራችን ላይ እኔ ጋር ሲመጣ confuse አያደርገኝም። የክርስቶስ የኢየሱስ ክርስቶስ ስራ አለ፣ በመስቀሉ ስራ፣ ያንን ስራ ለእኔ apply የሚሆንበት መንገድ ጥምቀት፣ እምነትና ጥምቀት ነው። አንድ ላይ የተያያዙ ነገሮች ናቸው።
Yeah፣ እኔ ደግሞ ከጥላው ጋር እስቲ ይልኝ እና ከጥላው ጋር አካሉ ጥላውን አይቼ አካሉ ጋር ስመጣ ያንተ ሀሳብ ይጋጭብኛል።
እንዴት እንደምረዳ
ጥላው ጋር ሄጄ በደም የሆነን ስርየት ሲያገኙ እናያለን። በጉ ደግሞ አማናዊው በግ ክርስቶስ ኢየሱስ ነው። ሊቀ ካህኑም ያው ተለዋጩ እንዳለ ቦታውን ይዞ እናገኛለን። ያው መስዋዕቱም ሊቀ ካህኑም ያው አንድ ነው፣ እዚህ እዛ ሁለት ነው። ግን ውሃ አላገኙም። እሱ ነገሩ ነው። እኔ አሁን ትንሽ እንትን ያለኝ ጥምቀት ግን ያስፈልጋል ወይ ስትለኝ፣ አዎ ያመነ ሰው መጠመቅ አልጠመቅምስ ቢል ካለ ማመንህን ፈትሸው እላለሁ።
መልካም። ይሄ ጥሩ ድምዳሜ፣ እስካሁን እስከተስማማሁት ጥሩ ድምዳሜ።
እላለሁኝ። ያኛውን ደግሞ ልረዳ ያው አንተ ጋር ስላለሁኝ እማራለሁ ብዬ አስባለሁኝ። እግዚአብሔር ይስጥልኝ ግን በጣም አመሰግናለሁ።
ችግር የለም። ጊዜ ይወስዳል፣ ጊዜ ይወስዳል። በተለይ ጥምቀት ከእምነት የተለየ ወጥቶ የሆነ ነገር ስለሆነ ያንን ነገር እምነት ውስጥ ለማስገባት ያለው ችግር በጣም ከባድ እንደሆነ እረዳለሁ። ሳልረዳችሁ ቀርቼ አይደለም ወገኖቼ፣ በጣም እረዳችኋለሁ። እንደገና ጥምቀት ስል የኢየሱስ ስራ ለብቻው እዛ ጋ፣ ጥምቀት ደግሞ ብሎ ማመንም በጭራሽ በጭራሽ ደግሞ መጽሐፍ ቅዱሳዊም አይደለም። ኢየሱስ ነው የሚያድነው፣ በደሙ ነው የተቤዠን፣ አምላክ ሰው ሆነ እያልኩ እየሰበኩ እየተናገርኩ እንዴት ይጋጭብኛል? እና ከዛ አንጻር ነው ይህንን እንደው I don't know እንዴት እንደምረዳህ ግን እያሰብኩኝ።
አሳዝኛለሁኝ። ከቅዳሜ በኋላ በደንብ
ቅዳሜ ከች በል።
እላለሁኝ። በጣም ጊዜ ይስጥልኝ። በጣም
ተባረክልኝ ዳጊ። I respect you, brother.